ጠቅላይ ሚኒስትር አብይ አህመድ አርባ ምንጭ ናቸው። ቀዳማዊት እመቤት ዝናሽ ታያቸውና ሌሎችም ከፍተኛ የስራ ኃላፊዎች ነገ የሚከበረውን የብሔር ብሔረሰቦችና ሕዝቦች ቀንን ምክንያት በማድረግ በአርባ ምንጭ በተገኙበት የተለያዩ የልማት ስራዎችንም ጎብኝተዋል። ጠቅላይ ሚኒስትር አብይ በጉብኝታቸው ያሉብንን ችግሮች አብዝቶ ከማውራት በላይ የመፍትሄ ሀሳቦችን እያፈለቁ ከችግሮች በላይ መሆንን ታሳቢ የሚያደርጉ እንቅስቃሴዎች እየተደረጉ መሆናቸውንም አንስተዋል። ካሉብን ችግሮች መካከል የሆነውን የምግብ ዋስትናን የማረጋገጥ ጉዳይም ቢሆን ለመፍታት እንደ መፍትሄ የተጀመሩት የክላስተር ልማት ስራዎቻችን በውጤት የታጀቡ መሆናቸውንም ተናግረዋል።
ካሉብን ችግሮች አንዱ ምግብ ነው። ወደ ከተማ ስንሄድ housing የቤት ጉዳይ ችግር ይሆናል። ግን አጠቃላይ ምግብ ከተማውንም ገጠሩንም የሚመለከት ጉዳይ ነው። ለምግብ የተለያየ initiative ኦች ከለውጡ በኋላ ጀምረናል። ለምሳሌ በገጠር አንዱ ዋናው initiative cluster ነው። አርሶ አደሮች በተናጠል ከሚያርሱ በጋራ ሆኖ ቢያርሱ ምርትና ምርታማነት ያድጋል፣ ጉልበት ይደመራል፣ መሬት ይደመራል፣ ውሃ ይደመራል፣ ምርት ያድጋል፣ ለገበያም ምቹ ሁኔታ ይፈጥራል። በዚያ አግባብ አርሶ አደር ተጠቃሚነቱ ይጎላል የሚል እሳቤ ነበር። ይሄ ለስንዴም፣ ለጤፍም፣ ለሩዝም፣ ለቡናም፣ ለሙዝም ለሁሉ ይሰራል። Cluster ማድረግ መሬቱን መደመር። እዚህ ጋር የምናየው አሁን እዚህ ሙዝ ቦታ ላይ የምናየው ከ400 በላይ አርሶ አደሮች ከ400 በላይ ሄክታር ላይ በክላስተር እንደዚህ ያለ ሙዝ ማሳ ሰርተዋል። በዚህ ሙዝ ማሳ ውስጥ በሄክታር በአመት ከ400 ኩንታል በላይ ያገኛሉ። እያንዳንዱ አርሶ አደር ከ1.5 እስከ 2 ሚሊዮን ብር ከሙዝ ብቻ ያገኛል። Cluster productivity ን አሳድጓል፣ ጉልበት ደምሯል ማለት ነው። ነገር ግን እዚህ ውስጥ ደግሞ ቅድም እንዳየነው የክላስተር ዶሮ ብንጨምር እያንዳንዱ አርሶ አደር ያችን አንዳንድ box ሁለት box ቢኖረው የበለጠ ተጠቃሚ የበለጠ ገቢ ሊያገኝ ይችላል። ስለዚህ ክላስተር አንዱ initiative ነው።
ሌላው ጠቅላይ ሚኒስትር አብይ ያነሱት የፍራፍሬ ጉዳይ ነው። ኢትዮጵያም በዘርፉ ውጤታማ ለመሆን ሁሉንም ነገር አላት ብለዋል። የዶሮ initiative ም ከፍተኛ ለውጥ እየተመዘገበበት መሆኑንም አንስተዋል። ከዚህ ቀደም ከነበረው የማንጎ ዝርያ በተለይም ከአፕል ጋር በማዳቀል በአርባ ምንጭ እየተከናወነ ያለው ተግባር ይበል የሚያሰኝ ነው እንደ ጠቅላይ ሚኒስትር አብይ አህመድ።
Fruit ኢትዮጵያ ውስጥ መልክዓ ምድራችን ምቹ ስለሆነ ከውጭ ማስገባት የለብንም። ልክ እንደ ስንዴው fruit እናበራክት ብለን ጀምረናል። Fruit ከችግኝ ዝግጅት ጀምሮ ያለው ሂደት ቀላል ስራ አይደለም። አንዴ ከተመረተ በኋላ ግን እንደዚህ እንደምታዩት ምግብ ብቻ ሳይሆን ውበትም ጭምር ነው ያለበት እና እዚህ ስፍራ ላይ ማንጎ በስፋት ይመረታል፣ ሙዝ በስፋት ይመረታል፣ apple በስፋት ይመረታል። አንዱ አዲሱ ጠቃሚ ልምድ ያየነው ደግሞ አርባ ምንጭ ላይ ከዚህ ቀደም የነበረው ማንጎ ቃጫ ያለው ለመብላት ትንሽ የሚያስቸግር ስለነበረ ማንጎውን ከ apple ጋር በማዳቀል የማንጎ ዝርያ የበለጠ productivity ያለውና ቃጫ የሌለው እንዲሆን አድርገው ቅድም ባያችሁ ስፍራ እየሰሩ ይገኛሉ። ከ fruit cluster ቀጥሎ ሌማት ላይ ያለው ዶሮ ስንጀምረው የጀመርነው አጋጣሚ ሆኖ እዚህ አርባ ምንጭ ነው initiative የተጀመረው። አሁን ቅድም እንዳየኸው አንድ ቤተሰብ፣ አንድ መምህር፣ አንድ ጡረታ የወጣ ሰው፣ አንድ የጤና ሙያተኛ የሆነች ሴት ከስራዋ በተጓዳኝ 40 ዶሮ 50 ዶሮ ቤቷ ውስጥ በዛች ትንሽ box ቢኖራት በቀን 20፣ 30፣ 40 እንቁላል ብታመርት ማሩ ሲጨመር፣ አሳው ሲጨመር፣ ወተቱ ሲጨመር በቤት በቂ ምግብ ስላለ በስራ የሚገኘው ገንዘብ ተጨማሪ ማጣፈጫ ይሆናል ማለት ነው። በአንድ ስራ ብቻ depend ሳንሆን እያስተማርን ዶሮ እያረባን፣ እያስተማርን ሙዝ እያመረትን፣ እያስተማርን አሳ እያራባን ቢሆን ችግር በቤታችን እየጠፋ እየቀነሰ ይሄዳል።
ጠቅላይ ሚኒስትሩ በአርባ ምንጭ ያዩት የክላስተር ልማት እጅግ ተስፋ ሰጪ ነው ብለዋል። ያለንን መሬትና ቦታ በአግባቡ ከተጠቀምን ምግብ ለኢትዮጵያውያን ሀሳብ አይሆንምም ነው ያሉት።
እነዛን ትላልቅ ፍላጎቶቻችንን ለመመለስ ከዚህ ከጅምሩ ብንሰራ ሲሰናሰል በሀገር ደረጃ የምናስበውን ብልጽግና ለማረጋገጥ የሚያግዝ ነውና አርባ ምንጭ ላይ ያየነው የክላስተር initiative ተስፋ ሰጪ ጅማሮ መኖሩን ለመታዘብ ችያለሁ። በ fruit በሙዝም በማንጎም በማዳቀልም ያለው ሂደት በጣም ጥሩ እንደሆነ አይቻለሁ። ዶሮ ላይ ያየሁት ደግሞ አነስተኛ ቦታ ላይ 20 40 ዶሮ ለእያንዳንዱ ቤተሰብ በአጥሩ ስር የሚያስቀምጣት box ሰርተዋል። ይሄም በጣም ጥሩ initiative ነው። አሳም pond ኡ በጣም ትናንሽ ነው፣ ግን በርከት ያሉ አሳዎች ያራባሉ፣ ያባዛሉ። በቤተሰብ ደረጃ እንደዚህ አይነት ልምምድ በጣም ጠቃሚ ነው። ገበያው አለ። ያው እንዳየኸው መንገዱ በሙሉ ወጣት ነው፣ ታዳጊዎች ናቸው። ወደፊትም ፍላጎት እያደገ መሄዱ አይቀርም። ያለንም መሬት ያለንም ቦታ በአግባቡ ብንጠቀም፣ አስተራረሳችን፣ initiative ኦች የምንገነዘብበትና የምንተገብርበት መንገድ productivity የሚያሳድግ ከሆነ ምግብ ለኢትዮጵያ ሀሳብ ችግር አይሆንም ማለት ነው እና ያየሁት እንደዚህ አይነት መልካም ጅማሮ ነው።
የኢትዮጵያ አጠቃላይ የማንሰራራት ዘመን ጅማሮ አጠናክሮ ለማስቀጠል በገጠርም በከተማም ሕዝቡን ተጠቃሚ የሚያደርጉ የተለያዩ ተግባራት ተሰናስለው ቀጥለዋል ነው ያሉት ጠቅላይ ሚኒስትር አብይ። በገጠር የክላስተር ልማት እንዲሁም በከተማ ኮሪደርና ሌሎችም የልማት ተግባራት ደግሞ በምሳሌነት የተነሱ ጉዳዮች ናቸው።
ወደ ከተማ ደግሞ ስንገባ ኮሪደር እናያለን። በገጠር የምንሰራው ስራ በከተማ ከምንሰራው ስራ ጋር መያያዝ አለበት። ገጠርና ከተማን ለማገናኘት የ infrastructure ስራችንን ማየት አለብን። በየቦታው በገጠርም በኮሪደርም ሁሉንም የማህበረሰብ ክፍሎች የሚያቅፍ እንቅስቃሴ ነው ማረጋገጥ አለብን። ከተማ ስንገባ ለህፃናት፣ ለታዳጊዎች ኳስ መጫወቻ መኖሩን፣ walk ማድረጊያ መኖሩን፣ አዛውንቶች፣ ትላልቅ ሰዎች እግራቸው የሚፍታቱበት አካባቢ መኖሩን ማየት አለብን። ሁሉም የማህበረሰብ segment የራሴ የሚለው የሚንቀሳቀስበት environment ያስፈልገዋልና ገጠሩን አይተናል። ገጠርና ከተማ የሚገናኝበት infrastructure እናያለን። ከተማውን እናያለን። አጠቃላይ የማንሰራራት ዘመናችን ጅማሮ መልክ ቅርጽ ይዞ እየተጓዘ መሆኑን ለማረጋገጥ እድል ይሰጣል። ክፍተቶች ካሉም እንነጋገርበታለን። እስካሁን ያየሁት ስራና ጅማሮ በጣም በጣም ተስፋ ሰጪ ነው። ይህን አጠናክረን በመቀጠል ማንሰራራታችንን ማፋጠን፣ ብልጽግናችንን ማፋጠን፣ ልጆቻችን ከእንደዚህ አይነት አጀንዳ ወጥቶ ወደሚቀጥለው ከፍ ወዳለው አጀንዳ እንዲሸጋገሩ ማድረግ ይኖርብናል። እንደ ማህበረሰብ፣ እንደ ትውልድ ያለብን ኃላፊነት ከስር foundation ማስቀመጥ ነው። ለዚያ ደግሞ በጣም መልካም ጅማሮ እንዳለ ይታያል።